በጌታችን በኢየሱስ ክርስቶስ ስም ሁላችሁን ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። በዚህ በኤልሻዳይ የቴሌቪዥን ቻናል ነው እየተገለገልን ያለ ነው። እናንተም ሆነ ብላችሁ ይህን ጊዜ አውቃችሁ ቴሌቪዥናችሁን ከፍታችሁ የምትጠባበቁ ጌታ ይባርካችሁ ልል እፈልጋለሁኝ። እንደ አጋጣሚ ደግሞ ቴሌቪዥን የከፈታችሁ ያላችሁ ወገኖች ካላችሁ እየተነጋገርን እየተማርን እያየን ያለው ነገር ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት፣ ዳግም ምጽአት በተመለከተ የተለያዩ አመለካከቶች አሉ። ቅደም ተከተሉን በተመለከተ ማለት ነው። እሱን ነው እየተነጋገርን ያለ ነው። ይሄ ከመጀመሪያው ክፍለ ዘመን ጀምሮ እስካሁን ድረስ ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት የመጽሐፍ ቅዱስ ሊቃውንቶች እየተነጋገሩ እየተነጋገሩ አንድ አቋም ላይ አልደረሱም። ከዚህ የተነሳ ሶስት የተለያዩ አቋማት እንዳሉ ነግሬያችኋለሁ። አንዳንዶቹ ጌታችን ኢየሱስ ክርስቶስ ከመከራው በፊት ይመጣና ቤተ ክርስቲያንን በስውር ይወስድና ከ7 ዓመት በኋላ ከቅዱሳኑ ጋር ይመጣል የሚል አቋም ያላቸው አለ። ይህን አቋም የያዙ ሰዎች pre tribulation ይባላል። በሁለተኛ ደረጃ ደግሞ ንጥቀት ከመከራው በኋላ ነው የሚሆነው። ሰባቱንም የመከራ ዘመን ቅዱሳን በመከራ ውስጥ ያልፋሉ እና then ጌታ ኢየሱስ ክርስቶስ ይመጣል ብለው የሚያስተምሩ አሉ። እነኚህ ደግሞ post tribulation የሚባሉ ናቸው። ወይም ደግሞ ራሱ አመለካከቱ ነው post tribulation የሚባለው። በሶስተኛ ደረጃ ደግሞ mid rapture የሚባል አመለካከት አለ። ይህንንም አቋም የያዙ ሰዎች አሉ። ይህን በተለይ በመጨረሻው ላይ በጣም አጥብቀን የምንመለከተው የምናተኩርበት ይሆናል። Mid rapture ማለት ጌታ ኢየሱስ ክርስቶስ የሚመጣውና የቤተ ክርስቲያን ንጥቀት የሚሆነው ሐሰተኛው ክርስቶስ ከተገለጠ ከ3 ዓመት ተኩል በኋላ ነው የሚል ነው። ይሄንን አቋም የያዙ ሰዎች የሚያንጸባርቁት። ባለፈው ሳምንት የመጀመሪያውን እንዳልኳችሁ ይሄ pre tribulation የሚለውን ሐሳብ highlight ኡን ሰጥቻችሁ ነበረ። አሁን ከእግዚአብሔር ቃል እያወጣሁኝ በጥንቃቄ አብረን እንድናይ እጋብዛችኋለሁኝ። ይሄ እንደው ዝም ብለን ተጣድፈን የምንነጋገርበት ጉዳይ አይደለም። ባለፈውም ሳምንት እንደነገርኳችሁ ይህን በሚመለከት የተለያየ አቋም ላይ የደረሳችሁ ልትኖሩ ትችላላችሁ። አንዳንዶቻችሁ ደግሞ አይገባኝም ብላችሁ ዝም ብላችሁ የተዋችሁ ልትኖሩ ትችላላችሁ። Even በዚህ ጊዜ በማስተምርበት ጊዜ በመጽሐፍ ቅዱስ ትምህርት ቤት ገብታችሁ graduate ያደረጋችሁ ልትኖሩ ትችላላችሁ። ከ seminary graduate ያደረጋችሁ ልትኖሩ ትችላላችሁ። እንደው እኔ በጌታ ፍቅር ነው የምነግራችሁ። በቅንነት ሆናችሁ yes የሚማር አእምሮ yes በቃ የሚማር attitude ይዛችሁ ብትቀርቡ ምናልባት የምታተርፉት ነገር ሊኖር ይችላል። ትንቢት ወደፊት ስለሚሆነው ነገር የምናጠና ስለሆነ ሁሉን ነገር አውቀናል ብለን አቋም ይዘን ከመቆም ይልቅ አሁን በጊዜው ቀደም ብለን ሁሉን ነገር ብናይ ብናጠና መልካም ይሆናል፣ ጊዜ ያለንና። እና ባለፈውም እንደነገርኳችሁ ይሄም በምንማርበት ጊዜ ስለ መጨረሻው ዘመን በምንማርበት ጊዜ ከአይሁዶች ልንማር የሚገባ ነገር አለ ብያችኋለሁኝ። አይሁዶች ቀደም ብለው በነበራቸው አቋም ምክንያት ጌታችን ኢየሱስ ክርስቶስ ሲመጣ ሊቀበሉት አልቻሉም። ምክንያቱም እንደነገርኳችሁ የራሳቸው አመለካከት ነበራቸውና ያ አመለካከታቸው ለሰው የሚጥም ለሰው ደግሞ አእምሮ appeal የሚያደርግ ማለትም ለሰው አእምሮ የሚመች መልካም ተስፋ መልካም ምኞት ነበረ። ነገር ግን ወገኖች ሆይ በእግዚአብሔር ቃል ላይ ነው መመስረት ያለብን እንጂ ሰዎች በሚሰጡን መልካም ምኞት ላይ አይደለም። ስለዚህ ዛሬ እንደገና አሁንም የምነግራችሁ ነገር አለ። አሁንም እንደገና በደንብ አድርገን እንድናይ እፈልጋለሁ እነኝህን አመለካከቶች ቅደም በተከተል።
እና ዛሬ የምናየው ባለፈው ሳምንት የጀመርነው ነው። ያም ስለ pre-tribulation አመለካከት የምናየው ይሆናል። Pre-tribulation የሚያምኑ ሰዎች ክርስቶስ ከመከራው በፊት፣ ከሰባቱ የመከራ ዘመን በፊት በስውር ይመጣል፣ ክርስቲያኖች ይነጠቃሉ፣ ማለትም ቤተ ክርስቲያን ትነጠቃለች። ከሰባት የመከራ ዘመን በኋላ ጌታ ኢየሱስ ክርስቶስ በሚታይ ሁኔታ ከቅዱሳኑ ጋር ይገለጣል ብለው የሚያስተምሩ ናቸው። አሁንም ልንገራችሁ ወገኖቹ፣ ይሄ እጅግ በጣም መልካም ነው። በጣም ደስ የሚል መልካም አመለካከት። ግን የእግዚአብሔር ቃል በእርግጥ እንደዛ ይላል ወይ ብለን ልናየው ይገባል። ይህንን የሚያስተምሩ ሰዎች የሚያቀርቧቸው ሐሳቦች አሉ፣ ነጥቦች አሏቸው። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ ዳግም የሚመጣው ለፍርድ ስለሆነ ቅዱሳን በዚህ ጊዜ ምን ያደርጋሉ የሚል አመለካከት አለ። ይሄ logic ነው፣ እውነት ነው ያሰኛል። ምን ያደርጋሉ ለፍርድ የሚመጣ ከሆነ? ነገር ግን ልብ እንድትሉ እፈልጋለሁ። ይህ የመከራ ዘመን በሁለት ይከፈላል። 3 ዓመት ተኩል ሐሰተኛው ክርስቶስ ተገልጾ ያ አውሬ የተባለው ጨካኝ ቅዱሳንን እንደሚያሰቃይ፣ ቅዱሳንን እንደሚዋጋ፣ ድልም እንደሚያደርጋቸው ተጽፎልናል። በዳንኤል ምዕራፍ 7 ቁጥር 25 ላይ እንደውም ባነብላችሁ መልካም ይመስለኛል። እንዲህ የሚል ቃል እናገኛለን። በልዑል ላይ የአመፃን ቃል ይናገራል፣ የልዑላንን ቅዱሳን ያስጨንቃል፣ ለበዓላት የተመደቡትን ጊዜያትና ሕግን ለመለወጥ ይሞክራል። ቅዱሳንን ለዘበን፣ ለዘመናት፣ ለዘመናት እኩሌታ ለእርሱ አሳልፎ ይሰጣሉ ይላል። ይሄ ዘበን፣ ዘመናት፣ የዘመናት እኩሌታ የሚለው ምንም ክርክር የሌለው ጉዳይ ነው። 3 ዓመት ተኩል ነው። በራእይ ምዕራፍ 13 ቁጥር 5 ላይ ሄዳችሁ ብትመለከቱት ደግሞ ለ42 ወራት ይሄ አውሬው ሐሰተኛ ክርስቶስ የፈለገውን እንዲያደርግ እንደሚፈቀድለት ተጽፏልና፣ ስለዚህ ይህ የመከራ ዘመን በሁለት ከፍለን ማየት ግድ ነው እና በእርግጥም በመጨረሻው 3 ዓመት ተኩል ክርስቲያኖች አይኖሩም። ይሄ ግልጽ ነው። በራእይ ምዕራፍ 16 ላይ ሄዳችሁ ማየት ትችላላችሁ። ስለዚህ ይሄንን የሚናገሩ ሰዎች እንዳልኳችሁ it's logic። መጽሐፍ ቅዱሳችን ግን እንደነገርኳችሁ ሰባቱ የመከራ ዘመን አንድ ወጥ አይደለም። አውሬው የሚሰራው በኃይል በስልጣን የሚሰራው የተፈቀደለት 3 ዓመት ተኩል ብቻ እንደሆነ እንገንዘብ። ሁለተኛ የሚያቀርቡት ነጥብ ሐሰተኛው መሲህ ከተገለጠ፣ ሐሰተኛው ክርስቶስ ከተገለጠ ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን ማንም አያውቅም የሚለው እንዴት ሊሆን ይችላል የሚል ሐሳብ አላቸው። እዚህ ጋርም ልብ እንድትሉ እፈልጋለሁ። ጌታችን ኢየሱስ ክርስቶስ የሚመጣበትን ቀንና ሰዓት አታውቁም ተባልን እንጂ ኢየሱስ ክርስቶስ ዳግም የሚመጣበትን ዘመን አታውቁም ጨርሶ አልተባልንም። መጽሐፍ ቅዱሳችሁን አንብቡ። በተለይ ማቴዎስ ምዕራፍ 24 እንደገና ምዕራፍ 25፣ ሉቃስ ምዕራፍ 21፣ ማርቆስ ምዕራፍ 13ን አንብቡ። በእነዚህ ምዕራፎቹ ውስጥ ስለ ጌታ ኢየሱስ ክርስቶስ ተደጋግሞ የተነገረው ራሱ የተናገረው የሰው ልጅ የሚመጣበትን ሰዓት ቀኑን አታውቁም ነው የሚለው። ነገር ግን ዘመኑን ማወቅ እንደምንችል ጌታ ኢየሱስ ክርስቶስ ምልክቶችን ሰጥቶናልና እነኚህ ሲፈጸሙ ስታዩ እነኚህ ምልክቶች ቤዛችሁ በደጅ እንደቆመ በደጅ እንዳለ አውቃችሁ ተዘጋጅታችሁ አሻቅባችሁ እዩ ነው የሚለው። በተለይ ሉቃስ ምዕራፍ 21 ከቁጥር 28 እስከ 29 ላይ ብታዩ ይህንን ነው የሚናገረው። ስለዚህ ጌታ ኢየሱስ ክርስቶስ የሚመጣበትን ጊዜ መምጣቱን መቃረቡን ካላወቅን እንዴት አድርገን ነው አሻቅበን የምናየው? እንዴት ነው ታጥቀን መጠባበቅ ያለብን? ስለዚህ እናውቃለን ማለት ነው። ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን እናውቃለን፣ ትውልዱን እናውቃለን። የማናውቀው ግን የሚመጣበትን ሰዓትና የሚመጣበትን ቀን ነው። ይሄን መለየት ይኖርብናል ልላችሁ ፈልጌ ነው። ስለ አስርቱም ደናግልት ጌታ ኢየሱስ ክርስቶስ የተናገረው ማቴዎስ ምዕራፍ 25 ላይ በደንብ አድርጋችሁ ተመልከቱ። ሰዓቱንና ጊዜውን ባለማወቅ ነው። መምጣቱን አውቀው በአንድነት ተግተው ሲጠባበቁ ነበሩ። እነኛም ደናግልት ግን ድንገት ሙሽራው መጣ የሚል ሁከት ሆነ ማለት። ስለዚህ ይታወቃል። እና አንደኛ ተሰሎንቄም የተናገረልን ቃል አለ። ምዕራፍ 5 ቁጥር 5 ላይ ሄዳችሁ ብትመለከቱ እናንተ በጨለማ አይደላችሁም፣ ጊዜው ድንገት አይመጣባችሁም ነው ያለው። እናውቃለን። የማናውቀው ሰዓቱንና ቀኑን ነው። Even ከቀኑም በየትኛው ሰዓት እኩለ ሌሊት ይሁን ማለዳ ይሁን አናቅም። ይሄ ነው የተነገረን። ማንም የማያውቀው ቀኑንና ሰዓቱን እንጂ ዘመኑንማ ለይተን እንድናውቅና እንድንዘጋጅ ነው ጌታ የመከረን። ሶስተኛ ደግሞ የሚሰጡት ነጥብ ምንድን ነው ብትሉ በራእይ ምዕራፍ 3 ቁጥር 10 ላይ እኔ ደግሞ በዓለም ላይ የሚኖሩትን ሊፈትናቸው ከሚመጣው ሰዓት እጠብቅሃለሁ የሚል አለ። ጌታችን ኢየሱስ ክርስቶስ በዚህ በራእይ ምዕራፍ 3 ቁጥር 10 ላይ የተናገረው ይህ ተስፋ በፊላዴልፊያ ቤተ ክርስቲያን ላለ መልአክ ነው። ስለዚህ ይህ በግሉ የሰጠው ተስፋ ምንድን ነው ብትሉ በዓለም ላይ ሁሉ ሊመጣ ካለው የመከራ ሰዓት እጠብቅሃለሁ ነው። በመከራው ጊዜ እወስድሃለሁም አይደለም። ይሄ ለግለሰብ የተሰጠ ነው። ይሄ historical fact ነው። ምዕራፍ 2 እና ምዕራፍ 3 ራእይ ብታነቡት it's historical fact ነው። በዛ ጊዜ ዓለም አቀፍ የሆነ ስደት ነበረ ማለት እንችላለን። የሮም መንግስት በዛን ጊዜ ብዙ አገሮችን ይቆጣጠር ይገዛ ስለነበረ፣ ስለዚህ እነኚህ ክርስቲያኖች የሮም መንግስት ባለበት ያሉ ክርስቲያኖች ሁሉ በታላቅ ስደት ውስጥ እያለፉ ነበረና ጌታችን ኢየሱስ ክርስቶስ አሁን ለዚህ መጋቢ ምንድን ነው የሚለው? ከዛ የመከራ ሰዓት እጠብቅሃለሁ ነው የሚለው። እንደውም ትክክለኛው አባባል በመከራ ውስጥ እጠብቅሃለሁ የሚል ነው አባባሉ፣ ግልጽ በሆነ ሁኔታ ብንመለከት ይሄ በጣም ግልጽ የሆነ ስለሆነ ስለ መጨረሻው ዘመን ይመለከታል ብለን መደናገር፣ ግራ መጋባት የለብንም። የትኛውንም ጥቅስ ወስደን ስንመለከት ሐሳቡን context ኡን ነው ማየት ያለብን እንጂ ጥቅሱ አንድ ቦታ የሚናገረው ሌላ ቦታ የሚሰጠው ሐሳብ የተለያየ ስለሚሆን በጣም ጥንቃቄ ማድረግ ይኖርብናል። አራተኛ ደግሞ የሚሰጡት ሐሳብ ምንድነው? በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ የአመፃው ስራ፣ የአመፃው ልጅ፣ የጥፋት ልጅ አሁን በስውር ይሰራል፣ ነገር ግን አሁን በግልጽ እንዳይሰራ የሚከለክለው አለ። ይሄ በግልጽ የሚከለክለው ከመንገድ ሲወገድ ይሆናል፣ ይገለጻል ብሎ ይናገራል። ስለዚህ ይሄ የሚከለክለው እንዳይገለጥ የሚከለክለው መንፈስ ቅዱስ ነው ብለው ነው የሚያስተምሩት። በዚህ ነገር ላይ ሁላቸውም መስማማት የላቸውም። አንዳንዶቹ እንደውም የሮም መንግስት ነው ብለው የሚናገሩ አሉ። አንዳንዶቹ የሐዋርያው ጳውሎስ አገልግሎት በጣም strong ስለነበረ የሱ ነው ብለው የሚናገሩ አሉ። ግን እኔ ልንገራችሁ በግልጽ መንፈስ ቅዱስ ከመንገድ እስኪወገድ አይባልም። በጭራሽ መንፈስ ቅዱስ ላይ እንደዚህ አይነት ቃል ልንጠቀም አንችልም። ጳውሎስም አልተጠቀመም። ከመንገድ እስኪወገድ አይባልም መንፈስ ቅዱስ ማለት ነው። በሌላ መንገድ ልንገራችሁ ደግሞ መንፈስ ቅዱስ ቤተ ክርስቲያን manipulate አድርጋ የምትይዘው አይደለም። መንፈስ ቅዱስ እንደ አብና እንደ ወልድ omnipresence ነው። በአንድ ጊዜ የትም የሚገኝ ነው እንጂ እንደው በሰዎች ውስጥ አጠራቅመን እዛ limit አድርገን ወስነን የምንይዘው በጭራሽ አይደለም። በሌላ ነገር ልንገራችሁ፣ በኋላም የምንመለከተው ነገር አለ። በግልጽ ከላይ ስንመለከተው አስቀድሞ የአመፃ ልጅ እንደሚመጣ ከክርስቶስ መገለጥ በፊት ማለት ነው፣ በግልጽ ተቀምጦልን እያለ እዚህ ጋር መተን እሱ እንዳይገለጥ የሚከለክለው አለ የሚለው መንፈስ ቅዱስ ነው ብለን አስቀምጠን ከዛ በኋላ የራሳችንን ትርጉመን መንፈስ ቅዱስ ቤተ ክርስቲያን ስትነጠቅ አብሮ ይወሰዳል የምንልበት ምንም ምንም ግልጽ የሆነ ነገር የለንምና በጣም መጠንቀቁ የተሻለ ይመስለኛል። በሌላ መንገድ ደግሞ ልንገራችሁ። በሌላ መንገድ ሰባቱ የመከራ ዘመን ውስጥ ወይም በመከራው ዘመን ወይም ሐሰተኛው ክርስቶስ ተነስቶ የአመፃ ሰው ብዙ ክርስቲያኖችን እንደሚያሰቃይና ድል እንደሚያደርጋቸው ተጽፏል። ብዙ ቦታ ነው የተጻፈው። ከዛ ውስጥ አንዱ ልንገራችሁ፣ ዳንኤል ምዕራፍ 7 ቁጥር 25 ዘግ ብዬ የምናገረው መጻፍ እንድትችሉ ነው። ራእይ ምዕራፍ 13ን በሙሉ አንብቡት። Especially ከቁጥር 5 ጀምሮ አንብቡት። ቅዱሳን በእጁ አልፈው እንደሚሰጡ የተናገረ ግልጽ የሆነ ቃል አለ። ስለዚህ ምንድነው የምትባሉት ሲባሉ እነኚህ pre-tribulation የሚቀበሉ ሰዎች እነኚህ የሚያመለክተው ከንጥቀት የቀሩትን ክርስቲያኖችን ነው ብለው ነው የሚያስተምሩት። ልብ እንድትሉ እፈልጋለሁ ወገኖች ሆይ፣ ቅዱሳን ተብለው እንዴት ከንጥቀት ሊቀሩ ይችላሉ? By no means። እነኛ ከንጥቀት የቀሩትን በምሳሌ ጌታ የተናገረው ማቴዎስ ምዕራፍ 5 ላይ ሄዳችሁ ብትመለከቱ ስለ አስርቱ ደናግልት ምሳሌ አድርጎ ሲናገር የቀሩትን ምንድን ነው አላቸው? እናንተ አመፀኞች ከኔ ራቁ ነው አላቸው። ፍጻሜያቸው መጨረሻቸው ምን እንደሆነ አናውቅም እንጂ ቅዱሳን እየተባሉ ከንጥቀት ይቀራሉ ብሎ ማሰብ ከእግዚአብሔር ቃል ውጪ ነው የሚያደርገን። ቅዱሳን ከሆኑ ይነጠቃሉ ማለት ነው። አንዳንዶቹ ደግሞ ከነሱ መካከል እነኚህ እስራኤላኖችን ነው የሚመለከተው። በዛ በሰባቱ የመከራ ዘመን እስራኤላኖች ወደ ጌታ ይመጣሉ፣ እነሱን ነው የሚመለከተው። በዛ የመከራ ዘመን ውስጥ መከራ የሚቀበሉት እስራኤላኖች ናቸው ይላል። Let me tell you፣ እስራኤላኖች aware የሚሆኑት የሚነቁት ጌታ ኢየሱስ ክርስቶስ በግልጽ በሚመጣበት ጊዜ ነው እንጂ ከመገለጡ በፊት በወንጌል ስብከት የሚለወጡ አይደሉም። እነኛ ሁለት ነቢያቶች ተነስተው በሚያደርጉት ድንቅና ታምራት እነሱ በሚሰብኩት ስብከት ይለወጣሉ ብሎ ማሰብ ጨርሶ የማይሆን ነገር ነው። ጨርሶ የማይሆን ነገር ነው። እርግጥ 144,000 ከአይሁዱ 12 ከአይሁዶች 12 ነገድ እንደሚታተሙ የተነገረ ነገር አለ። እሱም ወደፊት ስንደርስበት የምናየው ይሆናል። ስለዚህ እስራኤላኖችን የሚመለከት አይደለም ማለት ነው። ለምን ሁለት ሐሳብ ሆነ? እንዳልኳችሁ ግልጽ የሆነ ነገር ስለሌለ ነው። በሌላ መልኩ ደግሞ ወደ እግዚአብሔር ቃል ስንመጣ ቅዱሳን በመከራ ውስጥ እንዲያልፉ ሐሰተኛው ክርስቶስ እንደሚዋጋቸው ድል እንደሚያደርጋቸው ቅዱሳን ተብሎ እስከተጠቀሰ ለምን ጎራ እንላለን ከዚህ ሐሳብ? ደጋግሜ እንደነገርካችሁ ከአይሁዶች ከእስራኤላኖች መማር ያለብን እዚህ ጋር ነው። እስራኤላኖች ክርስቶስ ሲመጣ ይነግሳል፣ ከተወለደ ጊዜ ጀምሮ አለቅነት ስልጣን ይሰጠዋል፣ ለዘላለም ይኖራል የሚል አቋም ስለነበራቸው ጌታችን ኢየሱስ ክርስቶስ መጥቶ እንደሚሰቀል እንደሚሞት ሲናገራቸው እኛ መሲህ ለዘላለም እንደሚኖር ነው የምናውቀው፣ አንተ የሰው ልጅ ከፍ ከፍ ይላል የምትለው ይሄ ምንድን ነው አሉትና ተቃወሙት። የእነሱ እኮ ሐሳብ እጅግ መልካም ነው። ለአእምሮ የሚመች በጎ አስተሳሰብ ነው፣ መልካም ምኞት ነው። ግን እንደ እግዚአብሔር ቃል አይደለም። የእግዚአብሔር ፕሮግራም አልነበረም ልላችሁ ነው። አሁን ወደ እግዚአብሔር ቃል በምንመጣበት ጊዜ ራእይ ምዕራፍ 6ን ተመልከቱ ወገኖች ሆይ፣ እነኚህ በመከራ ውስጥ ያለፉ እና የተሰዉ በእግዚአብሔር መሰዊያ ዙሪያ ተሰብስበው ወደ እግዚአብሔር ሲጮሁ የነበሩ የተሰጣቸውን ምላሽ አስቡ። እንደናንተ ሊሰዉ ሊገደሉ የሚገባቸው አሉ፣ የነሱ ቁጥር እስኪፈጸም ድረስ ቆዩ ተባሉ፣ ነጭ ልብስም ተሰጣቸው ነው የሚለው። ወገኖች ሆይ በቃ መሰዋት በሰዎች እጅ መሰዋት ብፅዕና ነው፣ የማይገኝ ብፅዕና ነው። ገድል ታላቅ ገድል ይሄ ነው ወገኖች ሆይ። በመሰረቱ ሐሰተኛው ክርስቶስ ተነስቶ ብዙዎችን ሲያሰቃይ ብዙዎችን ሲገድል ይሄ ሰው ነው፣ ሰይጣን አይደለም። በሰይጣን ኃይል ቢሰራም ልክ እንደነ ኒሮ ማለት ነው፣ እንደነ አፕሎን ማለት ነው፣ ያ እንደ ኮሚኒስቶች እንደነ ሂትለር እንደነ ስታሊን ያለ ሰው ነው። እነኚህ ሰዎች እኮ በሰይጣን ጭካኔ የተሞሉ ናቸው። ይህም ሰውዬ ሲመጣ ቅዱሳንን የሚያሰቃየው እንዲህ ነው። ድል አደረጋቸው ማለት ሰዋቸው ማለት ነው እንጂ ማረካቸው ማለት አይደለም። ጌታም ተናግሯል። ስጋን የሚገሉትን አትፍሩ ብሏል። በስጋ መገደል እንዳለ ተናግሯል። እንደውም የቅዱሳን እምነት በዚህ ነው የሚታየው። የሚማረኩም ካሉ ይማረኩ እና እንደገና የሚሰውም ደግሞ እንዲሰዉ ይገባቸዋል ተብሎ ተጽፏል። ስለዚህ ሐሰተኛው ክርስቶስ ሲመጣ ብዙ ክርስቲያኖችን ሲሰቅልን ማለት ሲገድልና ሲያጠፋ ስናይ ድል አደረገን ማለት አይደለም። እንደውም በዚህ መከራ ውስጥ ያለፉና የጸኑ መጨረሻ ላይ ራእይ ላይ እንመለከተዋለን። ወደፊት ድል ያደረጉ ናቸው ይባላል። ከመጡ እነኚህ ከታላቁ መከራ ድል አድርገው መጡ ነው የተባሉት። ስለዚህ ወገኖች ሆይ ልብ እንድትሉ እፈልጋለሁ። በ3 ዓመት ተኩል ውስጥ ሐሰተኛው ክርስቶስ ስልጣንም ኃይልም ታላቅነትም ዙፋንም እንደሚሰጠውና በዚህም ኃይሉና ስልጣኑ ቅዱሳንን እንደሚያሰቃይ ብዙዎችን እንደሚጨርስ ተናግሯል። ነገር ግን ታላቁ መከራ የምንለው የእግዚአብሔር ፍርድ የሚጀምረው ከ3 ዓመት ተኩል በኋላ ነው። ይህንን ነው እንግዲህ መለየት የሚገባ እና በዚህ በ3 ዓመት ተኩል የመጨረሻው 3 ዓመት ተኩል ማለት ነው። እውነት ነው የእግዚአብሔር ፍርድ ስለሚሆን ቅዱሳን አይኖሩም። ስለዚህ የ pre-tribulation አመለካከት ወደዚህ ቢያቃኑት ፍጹም የሆነ መልካም የሆነ ሐሳብ ነው ብዬ አቀርበዋለሁ። እውነት ነው፣ ይሄ ነው እውነት ነው። የእግዚአብሔር ፍርድ በሚሆንበት ጊዜ ጌታ ኢየሱስ ክርስቶስ መጥቶ ፍርድ በሚያደርግበት ጊዜ ቅዱሳን አይኖሩም። ያን ጊዜ አይኖሩም ስንል ከ7 ዓመት ተኩል በኋላ ይሄ ሐሰተኛው ክርስቶስ አውሬው የሚሰራው 3 ዓመት ተኩል ብቻ ስለሆነ ከዛ በኋላ የእግዚአብሔር ፍርድ ነው የሚሆነው። በተለይም በተለይም ሰባቱ ጽዋዎች ሲፈሱ እነኚህ የመጨረሻ የእግዚአብሔር judgment የእግዚአብሔር ፍርድ ናቸው። በዛን ጊዜ የለንም። እውነት ነው። ስለ መከራው ከሆነ እንደነገርኳችሁ ደጋግሞ ደጋግሞ የተጻፈልን ነገር ስላለ ስለዚህ ግራ ልንጋባ አይገባም። ስለዚህ ማን ነው ቀድሞ የሚመጣው? ሐሰተኛው ክርስቶስ ነው ወይስ ጌታችን ኢየሱስ ክርስቶስ ነው ብለን ብንል እኛ ፕሮግራም ልናወጣ አይገባንም። ቃሉን እንዳለ ነው መቀበል አለብን። መልካም ምኞታችንን ይዘን መሮጥ የለብንም እንደ አይሁዶች። ቃሉ ምንድነው የሚለን ብንመለከት ይህንን ወደፊትም በዝርዝር እንደምናየው ተስፋ አደርጋለሁኝ። እዚህ ጋር ምንድነው የሚለው? ሁለተኛ ተሰሎንቄ ከምዕራፍ 2 ጀምሮ አነብላችኋለሁ። ልብ በሉ ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችንን ለምናችኋለሁ። አንድ ነገር በመንፈስ መገለጥ ወይም በቃል ወይም ከኛ እንደተላከ መልእክተኛ የጌታ ቀን ደርሷል ብላችሁ ፈጥናችሁ ከአእምሯችሁ አትናወጡ፣ አትደንግጡም። ማንም ሰው በምንም መንገድ አያስታችሁ። አስቀድሞ አስቀድሞ የአመፃ ሰው የጥፋት ሰው ለጥፋት የተመደበው ሰው ሳይገለጥ ያ ቀን አይሆንምና የክርስቶስ ቀን አይሆንምና ብሏል። ይሄ በጣም ግልጽ ሆኖ የተቀመጠ ነው። በጣም በግልጽ የተቀመጠልን ነገር እያለ ሳለ እኛ ለምንድን ነው የምናዛንፈው? አስቀድሞ የሚመጣ አመፃ ልጅ ነው ከተባለ እኛ አስቀድሞ ክርስቶስ ነው የሚመጣው ንጥቀት ይሆናል ብለን የራሳችንን ምኞት ይዘን ለምንድን ነው የምንሮጠው? ቢሆን እኮ እጅግ መልካም ነው። በመከራ ውስጥ ማለፍ የሚናፍቅ ማን አለ ብላችሁ ነው? ማንም የለም። ነገር ግን የእግዚአብሔር ሐሳብ ወገኖች ሆይ አናቀውም፣ አንደርስበትም። ስለዚህ ከኛ የሚጠበቀው ነገር በግልጽ የተቀመጠልንን ቃልና ሐሳብ እንዳለ መውሰድ ነው። ይሄ በጣም በግልጽ የተቀመጠ ነው። የጌታ የኢየሱስ ክርስቶስን መምጣት ቅደም ተከተል ብንመለከት ቀድሞ የሚመጣው ሐሰተኛው ክርስቶስ የጥፋት ልጅ የአመፃ ሰው እሱ እንደሚመጣ ከዛ በኋላ ክርስቶስ እንደሚገለጥ ነው የተነገረልን። ይሄ እንደዚህ እያለ ሳለ no አስቀድሞ የሚመጣው ጌታ ኢየሱስ ክርስቶስ ነው በስውር። ከዛ በኋላ ደግሞ ሐሰተኛው ክርስቶስ ከ7 ዓመት በኋላ ይገለጣል ብሎ ማስተማር በእግዚአብሔር ቃል ላይ የተጻፈልን ነገር አይደለም። የእግዚአብሔር ቃል በግልጽ የሚለውን ነገር በደንብ አድርገን መለየትና ማየት ይኖርብናል። ሌላው በስድስተኛ ደረጃ የሚያቀርቡት ሐሳብ አለ። መገለጥና የክርስቶስ መገለጥና መምጣት የተለያየ ነው ብለው የሚያቀርቡት ሐሳብ አለ። ጌታ ኢየሱስ ክርስቶስ በስውር ይመጣል፣ በግልጽ የሚገለጠው ደግሞ ከ7 ዓመት ተኩል በኋላ ነው ይላል። ወገኖች ይሄ የቃል ልውውጥ ነው እንጂ በእግዚአብሔር ቃል ላይ ወደፊት እንመለከታለን። መጣ ማለት ተገለጠ ነው። ተገለጠ ማለት መጣ ማለት ነው። እዚህ ጋር አሁን በእርግጥ የሚናገረው ነገር ምንድን ነው? እዚህ ምዕራፍ 1 ላይ ሁለተኛ ተሰሎንቄ ላይ ወንድሞች የጌታችን ኢየሱስ ክርስቶስ መምጣት ነው የሚለው። መምጣት እንዴት ነው? በስውር ነው የሚመጣ ብለው ሲያስቀምጡ፣ ነገር ግን ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 27 ላይ ሄደን ብንመለከት የሰው ልጅ መምጣት እንደ መብረቅ ነው ብሎ አስቀምጧል። መብረቅ በስውር አይሆንም ማለት ነው። የጌታ የኢየሱስ ክርስቶስ መምጣት እንደ መብረቅ ከሆነ በስውር አይደለም። ማቴዎስ ምዕራፍ 24 ቁጥር 27ን አንብቡ ለራሳችሁ። ስለዚህ እዛ ጋም እንደ መብረቅ አመጣጡን መምጣት ብሎ ነው የተጠቀመው። እዚህ ላይም ደግሞ ተሰሎንቄ ላይ እንደነገርኳችሁ የኢየሱስ ክርስቶስ መምጣት ነው የሚለው። ስለዚህ መምጣት ማለት መገለጥ ነው፣ መገለጥ ማለት መምጣት ነው። እርግጥ እንደዚሁ ነገሩን ሸፈን ለማድረግ ብንፈልግ የሚመጣው ወይም የመጣው ላይታይ ይችላል። እንደገና ደግሞ የተገለጠ የታየ ነው ብለው ሐሳቦችን ሊያቀርቡ ይችላሉ። እንደዚህ ማዛነፍ የለብንም። እንዳልኳችሁ መብረቅ የሚታይ ነው ማለት ነው። እንደ መብረቅ የሚመጣ ከሆነ ስለዚህ መገለጥ የሚለውን እንደ መብረቅ አላለውም፣ መምጣቱንም እንደ መብረቅ ነው ያለው። የኢየሱስ ክርስቶስ መምጣትም መምጣትም ያለው አንድ አይነት ቋንቋ ነው። ብዙ ቦታ ይህንን በደንብ አድርጌ አይቼዋለሁ። በዚህ ነገር ግራ ማጋባት የለብንም። ስለዚህ ሌላውን ደግሞ እንመለከታለን። ክርስቲያኖች ከሰባቱ የመከራ ዘመን በኋላ ነው የሚነጠቁት የሚል አቋም ያላቸውን እናያለን። ይሄ post tribulation የሚል አመለካከት ነው። ስለሱም በጥንቃቄ ነው የምንመለከተው። እንግዲህ ጥያቄ ቢኖራችሁ በጣም ጥሩ ነበር። Class ውስጥ ብንሆንና በ class ውስጥ ብንማር በጣም ያመች ነበረ። ጥያቄ የሚኖራቸውን ሰዎች ጥያቄያቸውን ለማስተናገድ ያመቻል። ይሄ ግን በቴሌቪዥን ስለሆነ ጥያቄ በተለያየ መንገድ ለማቅረብ የምትሞክሩ ሞክሩ። ኢሜል አለኝ፣ በኢሜልም ልትደርሱኝ ትችላላችሁ። በተረፈ ጌታ ይባርካችሁ። ሳምንት ደግሞ በሚቀጥለው ፕሮግራም በሚቀጥለው ሀሳብ ላይ እንነጋገራለን። ሰላም ሁኑ።